ሰላም ጤና ስጥልኝ ውድ የተከበራችሁ የናርዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ live ገብቼ ነበረ። ብዙም ካሜራ ጥራት ካሜራ ሳይሆን ዋይፋይ ጥራት ስለሌለው ከእንደገና ወጥተን ለመስራት ተገደናልና ሰላም ባያችሁ አሚዬ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ግን በነገራችን ላይ ሳላስበው ነው ቪዲዮውን ያስጀመረችው። ተዘጋጁም አላለችንም እና እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላ።
ቤተሰብ እኮ ናቸው።
በመጀመሪያ እንኳን ደህና መጣሽ ናርድዬ። ቡታጅራንስ እንዴት አየሻት ስትመጪ ምናምን?
በመጀመሪያ እኔም ለእናንተ እንኳን ሰላም ቆያችሁ ብያለሁኝ። በመቀጠል ቡታጀራ በሚዲያ እንደማየውና እንደጠበቅኩት ነው ማለት አየሩ፣ ድባቡ፣ መንገዱ ምናምን በጣም ደስ የሚል ነው። ስለ እውነት
ጠባብ ናት ብላኛለች። ነገ ግን ማለት ነው
እንደ ዓለም ሻምፒዮና
በእግራችን ባጃጅ ምናምን ነገር የለም።
ሰፊ ነው እንድል በግድ ልታዞረኝ ነው። በቃ ከተማዋን እንዲህ ዙሪያ ጥምጥም ማለት። ሰላም በላቸው።
እሺ ሰላም፣ እንዴት ናችሁ የናርድ ቤተሰቦች? ሰላም ናቸው ያማን ናቸው? አሁን live ላይ ገብተን ነበረ። በኔትወርክ እጥረት ምክንያት ያው ተመልሰን በቪዲዮ ገብተናል ማለት ነው። እና ናርዲ እንኳን ደህና መጣሽ እንላለን። እና ያው የቡታጅራ ሰውን ታውቂዋለሽ፣ እንግዳ ተቀባይ ነው። ያው መተሽም እንኳን እንትን አትይም፣ ያው ቶሎ ነው የሚቀበልሽ ማለት ያው ከዚህም በኋላ አንቺ ነሽ የምታውቂው። ያው ቡታጀራ እንግዳ ተቀባይነት ለማለት ነው በጥቅሉ። ነገ ደግሞ የበለጠ ዞር ዞር አድርገንም ያው እናስጎበኝሻለን ብለን ተስፋ እናረጋለን ማለት ነው። ያው በድጋሚ እንኳን ደህና መጣሽ።
እሺ እናንተም እንኳን ደህና ቆያችሁኝ ብያለሁኝ። ይቅርታ ድምጼ እንትን እንዳይል። ሌላኛው ደግሞ ቡታጀራ ያው ብዙ ጊዜ እዚህም ያሉ ማለት እዚህ ተወላጅ የሆኑ ብዙ በ social media ያፈራኋቸው ጓደኞቼ ለመጀመሪያ ጊዜ ኢትዮጵያ ስገባ ቡታጀራን እንደምመጣ ከየትኛውም ሀገር በፊት ላውቃት እንደምፈልግ አልፎም ደግሞ ብዙ ጓደኞች እዚህ እንዳሉኝ ላሚ በተደጋጋሚ ተናግሬሽ ነበር ታስታውሺ ከሆነ። በነገራችን ላይ በ social media ከእሷ ጋር ከተዋወቅ ድፍን 2 አመታችን ነው።
ቡታጀራ ላይ ግን የመጀመሪያ እኔ ነኝ አይደል?
ቡታጀራ ላይ ብቻ ሳይሆን ከአዲስ አበባ ውጭ ክፍለ ሀገር የሚባሉ ሀገራት ላይ የመጀመሪያ ነው። እንግዲህ ዛሬ ወደ ቡታጀራ ሲመጣና ያው የእግዚአብሔር ፍቃድ ሆኖ የትኛውም ነገር እኛ ባሰብነው ብቻ ሳይሆን ፈጣሪ ሲፈቅድ ነውና፣ ግን ገና ውጪ ራሱ እያለውኝ ብዙ ጊዜ ወደ ሀገር ሲገባ ከየትኛውም ሀገር በፊት ቡታጀራ እመጣለሁ የሚል ቃል ገብቼላት ነበር። እሷም እንደሚመጣ እነሱ ጋር እንዲመጣ ምናምን ታናግረኝ ነበር። በጣም best ነበር። የሆነ ጊዜ ላይ ግን ቅርብ ጊዜ ማለት ነው በሆነ ነገር ህብ ተባብለን ነበር። ወደው ተመልሰን ግን ታረቅን። ጥልም አትሉትም ግን ግጭት ነገሮች ነበሩ። አዎ በየሆነ ነገሮች ትንሽ ማላችን ክፍተት ተፈጥሮ ነበረ። ተመልሰን በራሳችንም ተገናኝተናል። ግን ደግሞ እግዚአብሔር ፈቅዶ ቅድሚያም እዚሁ መጣው
ይባል የለ ተጣልቶ ማይጣላ
Social media የሚያጣላህ ይበዛል። የሚያስታርቅ ሰው
የሚያስታርቅ ሰው የሚያራርቅ
መታረቅ የለም። ያው እዛው ነው የምትቀጥይው። አንዱ በአንዱ ቪዲዮ እየሰራብሽ እየቀጠለ ነው የሚሄደው። የእናንተው ደግሞ ሚዲያ ላይ
እኛ በራሳችን ነው የተጣላ ነው፣ በራሳችን ነው የታረቅ ነው። ያው ማለት የተጣላንበትንም case የሚያውቁት ጥቂቶቹ ናቸው። ማለት በሚዲያው ላይ የነበረ ነገር ስለሆነ ባጭሩ እንግዲህ ዛሬ ቡታጀራ ላይ ያለው ነገር ይሄ ነው እላችኋለሁ። መንገዱን፣ ከተማዋን እንደገባው አየሩ ምናምን ደስ የሚል ሁኔታዎች ነው ያየሁት። እንግዲህ እሷ ጋር ነው ያለሁትኝ። ሌሎችም ሁለት ጓደኞቼ ማለት በ social media የማውቃቸው እዚህ ነበሩ። እንደመጣውኝ ስታገኝኝ በአካል ምን ተሰማሽ? በነገራችን ላይ ከመኪና ወርጄ ልክ ቤቱ እንደደረሰ ሰው
ዘና ብላ እውነት እኔ የማላውቀው ከተማ እንጂ እንደዛ ዘና ብላ ቁጭ ብላለች። በቃ
ዘና ብዬ ቦርሳዬ ምናምን ቁጭ አድርጌ ቡናዬን አዝዤ እየጠጣሁ ነው። ሳልደውል ደርሻለሁ ምናምን ብዬ 12 ሰዓት ተኩል ወደ ማታ ነው፣ ወደ 1 ሰዓት ሊሞላ ቡታጀራ ደርሻለሁ አላልኩም፣ ቀርቤያለሁ አላልኩም። ብቻ ቀን ላይ ከአዲስ አበባ ስነሳ እግዚአብሔር
እኔ አላቅም፣ እኔ አላቅም።
ራሷ ደወለች።
ራሷ
ወደ ክፍለ ሀገር ልትሄድ ትችላለች።
አይ ስነሳማ ደውያለሁ።
ፕሮግራማችን ይሄ ሳምንት አልነበረም። በነገር
ለሌላ ሰው ነው ደውዬ
ፕሮግራም ምናልባት አቆጣጠር እንትን
ይከብዳል። ድንገት መከሰት ማለት ያው
ምን ልበል ታዲያ?
ተጉዘሽ ቆይ ድንገት
Never እግዚአብሔርም እንደነበር ታውቃለህ።
እኔ ስሰማ ደንግጫለሁ በጣም።
ቀጣይ ሳምንት ላይ እንደምን ባለፈው ሳምንት ለዚህ ላለፈው ሳምንት ተቀጣጠርን። ከዛን ጾም መፍቻ ልክ ሲቃረብ ደግሞ እኔ ልመጣ ሲል ከዛም በኋላ መተሽ ሁሉ ጓደኞቻችንን ብታገኝ አሪፍ ነው፣ የተሻለ ነው ምናምን በሚለው በቀን ላይ update አደረግን። Okay ተባብለን ለዚህ ሳምንት አሳለፍን።
ለቀጣዩ ለዚያ
ለዚህ አሳለፍን። ከዛን ደግሞ የሆነ ሰው surprise አለብኝ፣ እሱን ጨርሰሽ እኔ በጣም free ልሁን አንቺን ለማግኘት አለችኝ። እኔ ቡታጀራ ውስጥ እንትን ሜዳው ላይ ወታ በሬ ልታርድ ነበር ይሁን አላውቅም። ሰፊ ሰዓት
አይደለም ማለት የሆነ ለየት ያለ እንግዳ ሲመጣ የሆነ አለ አይደለ?
አይ እኔ ብዙም እንድትጨናነቅም አልፈልግም።
ያን ያክል ማካበድ እኔ እንግዳ መጥቶ ሰርቶ በቃ እንዲበላ ነው የምፈልገው። ያን ያክል ላካብድ ፈልጌ አይደለም። ግን አንደኛ ናርዲ የመጀመሪያ ጊዜ ነው የምንገናኘው። ቤቴን የምትመጣው ለመጀመሪያ ጊዜ ነው። ቡታጀራንም በአጠቃላይ አይደል?
አዎ፣ ለመጀመሪያ ጊዜ ነው ቡታጀራን በራሱ ስረግጥ።
ለመጀመሪያ ጊዜ ነው። ግን እኔ ሳያት የመጀመሪያው አልመሰለኝም።
ሁኔታ
መጥተሽ አታውቂም እንዴ ከዚህ?
በእውነት አዎ፣ እግዚአብሔርን አዎ።
መጀመሪያሽ ነው?
አዎ፣ እኔ ከአዲስ አበባ ውጭ ያሉ ሀገራቶች እንደዚህ ሀዋሳ፣ ናዝሬት ምናምን እንጂ አሁን እንደዚህ ጉራጌ ክልል በጣም ራቅ ያሉ ሀገራቶች ሄጄ አላውቅም። ከአዲስ አበባ ውጭ ቅርብ ቅርብ ቦታዎች normally እንደ መዝናኛ የምትሄዳቸው ቦታዎች አሉ፣ እንደዛ እንጂ ሄጄ አላውቅም። እና እኔ ከመኪና normally የመጀመሪያውን ልጨርስላችሁና ቀጣይ ሳምንት ላይ ተቀጣጥረን ትላንት እንደ ድንገት ደወልኩኝ። ወደ አዲስ አበባ ሄድኩ። እኔ ከሰዴ ሶዶ ወደ አዲስ አበባ መጥቼ ሳይሆን ከሶዶ በአጨበር በኩል ኬላ፣ ከኬላ ቡታጀራ ማምጣት እንደምችል ከዛ እነ brother ነግረውኝ ነበር። ግን በቃ አዲስ አበባ የሆኑ ጓደኞቼ ጋርና እህቶቼ ጋር ደርሼ በዛው ወይ ናዝሬት ወይም ደግሞ ሀዋሳ ለመሄድ አዲስ አበባ ሄድኩኝ። እዛ ከሄድኩ በኋላ ዛሬ እንደ ድንገት ከእንቅልፍ ተነስቼ እህቴ ምናምን የተሰናበትኳቸው ናዝሬት እንደሚሄድ ነው። ማርያምን ቀን ዝም ብዬ ደወልኩኝ ለፋሲካ ቲዩብ ማለት ደወልኩና ሰላም ብዬ ምናምን፣ እንዴ ኢትዮጵያ እንደገባሽ ባለፈው የከለጋችሽ ነበር ምናምን ስትለኝ፣ አዎ ግን አሁን ራሱ ወይ ናዝሬት ወይ ወደዛ ልሄድ ነበር፣ አሚ ስልክ አላነሳችም። ለቀጣይ ሳምንት ብንባባልም እኔ ግን ዛሬ ወይ ትላንት ወደዚህ ልመጣ አስቤ ነበረ። ሀዋሳና ወደዛ ከሄድኩ ደግሞ ሌላ ቦታ ስለምቆይ ቅድሚያ እዚህ ልመጣ ነበር ስላት ምን ችግር አለ ምናምን አለች። ከዛን ልምጣ free ነሽ ምናምን አልኩ። አዎ ችግር የለውም አለች ፋሲካ ማለት ነው። ከዛም ብድግ ብዬ ወደዚህ ስመጣ ሁለቱ ደግሞ ፕሮግራም አላቸው። ድጋሚ ላይ ከአንቺ ጋራ ከአሚ ጋራ ፋሲካ እንደምትገናኝ ነገረችኝ። Okay አንድ ላይ ናችሁ በቃ እኔም እኮ እንደውም ገና ወደ ሀገር ስገባ ቀጠሮ ከአሚ ጋር ነበረኝ። ስለዚህ መገናኘታችን አይቀርም ነበር። በቃ አንድ ላይ ከሆናችሁ መጣው ብዬ ከአዲስ አበባ ወደ ቡታጀራ አየር ጤና ሄድኩኝ። ከሀና ማርያም ከአየር ጤና ቀጥታ ታክሲ ያገኘው 8:30 እኔ ሀይሌ ገርመንት ፊት ለፊት ነኝ ሀና ማርያም። 9 ሰዓት አየር ጤና ደረስኩኝ። መኪና አገኘሁኝ 9 ሰዓት ላይ ምን ባስ ነበረ። ቀጥታ መጣሁ።
ከገባች በኋላ ነው ያወቅኩ።
Prank ነው ምናምን አለችኝ። ማርያምን እዚህ ደርሳ ደውዬ በአንቺ ላይ ነው በማን ላይ ነው?
ዙልፋ ምናምን ስትይኝ ነው፣ ዙልፋ ሆቴል ስትይኝ በቃ እንትን አልኩኝ።
እኔ ወርጄ ከመኪና ምናምን በቃ ልክ የሆነ ሰፈሩ እንደሚሄድ ሰው ነው የመጣሁትኝና ወርጄ ቦርሳ ምናምን አስቀምጬ ዘና ብዬ ቡናዬን እየጠጣሁኝ ደወለች። ውይ ደርሻለሁ እኮ ወርጄ ያለው እዛው አካባቢ እንዲህ እንዲህ በር ላይ ነኝ ስላት መጣች። መታ ደግሞ
ይሄ የፈረደበት prank እንዳይሆን አልኳት።
የፈረደበት prank እንዳይሆን አለች። ገና ልትመጣ ስትል ኧረ እባክሽ መጥቻለሁ፣ እንዲህ እንዲህ አይነት ፋርማሲ እንዲህ እንዲህ አይነት ቦታ ቁጭ ብያለሁ ከመኪና ወርጄ አልኳት። እኔ ግን ለቡናዬ ነው የገባሁት።
ሁለት ቦታ ስትጠሪልኝ ነው በቃ አቢሲኒያ ነው ባንክ ቤት።
ያመንሽው። አዎ፣ አቢሲኒያ ኢንተርናሽናል
ሆቴል አልሽኝ። ከዛ በቃ ተነስቼ እንትን አልኩኝ ማለት ነው። እና እንደዛ ባትጠቅስልኝ እኔ እንትን አልልም ነበር። በቃ prank ነው ብዬ ነበር።
አዎ፣ ከዛን ደግሞ ማለት ነው የሚገርም
ስለነበሩ እነሱም እሷ ጋር መደወልሽን ስለነገረችኝ በቃ እየመጣች ነው ምናምን ብላ ስትለኝ በቃ ፕሮግራማችን እኮ አሁን አልነበርም ብዬ አልኩ እኔ። ከዛ ደንግጬ ነው የሄድኩት። ወላሂ
በጣም እየተርበተበተች ነው ጌታን የመጣችው። ከዛ ቁጭ ያልኩበት ወንበር ላይ ደግሞ ማለት ነው እኔ የሆነ ወረቀት ከቦርሳ አውጥቼ እንዲቀድጄ ወደ ቱቦ ልጥል ከተቀመጥኩበት ወንበር ብድግ ሲል እሷ ቦርሳዬን ብድግ አታደርግም። ቁጭ ካልኩበት ወንበር እንዲህ ልላት ሲል
ለዛው አምሽተሽ ነው የተነሳሽው። ይገርማችኋል።
9 ሰዓት ከምናምን እንደ አንቺ ነጊ
ብድግ ሳረግባት እንደዚህ ልትሰጠኝ ነበር።
እንዲህ እግዚአብሔር ሊይዛት ሲል በአንድ ያወኳትኝ አጠገብ ስሬ ደርሳ እኮ ነው ማርያምን እንደዚህ የነበረውን ቦርሳ ነው ቆሜ ያለው።
ባትነሳ ሊይዛት ነበር ያሰብኩት።
እንዲህ ስታደርገው እንዲህ ልላት ብትይዥኝማ አልቆልሽ ነበር።
አይንሽን እንደዚህ ሊይዝሽ ነበር ያሰብኩት። ከዛ ተነሳሽ አንቺ።
እኔ እኮ ብድግ ያልኩትኝ እሷን አይቼ አይደለም፣ ወረቀቷን በጣጥሼ ወደ ቱቦ ፊት ለፊት የነበረና እሱን ልጥል ነው። እሷ ደግሞ gentle ብላ መታ ቦርሳ ብድግ። አዎ፣ 12 ሰዓት ተኩል ላይ ነው እሷ ራሱ ስልክ ያስጮለች።
መኪና የሚበላሽ መንገድ ላይ፣ በዛ ላይ ስልክ አልደወልሽ።
ከዛ ብቻ ስነሳ መኪና አግኝቻለሁ የምል ደውያለሁ።
ነበር ያነሳው ሌላ ሰው ነበር ስልኬ አልነገረኝም። ያ ሰው ራሱ
ስትነሺ መንገድ ላይ በጊዜ መነሳት ያሰብሽበት ቦታ
የሆነ አዲስ ሀገር ስኬድ በጊዜ መካሄድ አለበት አይደል?
ሳይመሽ ልክ
እኮ አልሽ አይደል?
እኔ በቃ ዝም ብዬ ብድግ ብዬ ነው የመጣሁት። ከዛን ደግሞ ምን ብጠይቅ ጥሩ ነው፣ ድንገት ስልካቸው እንኳን ድንገት ባይሰራ ምናምን ብዬ፣ እንዴት ነው ቡታጀራ ሰፊ ከተማ ነች፣ ሆቴል አልጋ ምናምን አላቸው እንደ ብዬ
ችን ይወዳል።
ሹፌሮች ኧረ አለ አሉኝ። እግዚአብሔርን መኪና ውስጥ እኮ ነው ዝም ብዬ ለ condition ያህል።
ቆሼ ብትሄጂ ወይኔ መልሻል።
ጨዋታው እዚህ ጋር ነው እንግዲህ። ተመልካቾች ፈታ እያላችሁ እንደሆነ ተስፋ እናደርጋለን።
በአካል okay።
እና አይበቃሽም እንዴ? አይበቃትም እንዴ? በቃ ጎለተችን እኮ እንግዲህ።
በአካል ስታይኝና በሚዲያ የምታውቂኝ ምንድን ነው የተሰማሽ? ብዙዎች እዚህ እየሳቁ ነበር።
እኔ አንድ ያላመንኩበት ነገር አለ። እሱንም ግን ያው በሂደት እናብራራዋለን፣ በደንብ እናየዋለን።
አይ ታብራራው እንያዛት።
አይደለም።
እዚሁ ታውራ።
አይደለም፣ በሌላ ቪዲዮ።
እዚሁ ቪዲዮ
Part two እናድርገው።
አዎ ይሻላል። ናርዲ በቪዲዮም በአካል እንደውም በጣም ተጫዋች ናት፣ ጸባይተኛ ናት።
ያላመነችው
እስቲ እስቲ።
በነገራችን ላይ እኔ የመጀመሪያ ነው ማየት፣ ማለት አንድ ቪዲዮዋ ብቻ ነው ያየሁት።
በአካል የመጀመሪያ።
ባለፈው እቺ ጓደኛዬ ናት ምናምን ብለሽኛል አንቺ ማለት ነው። አንድ ቪዲዮን አይቻለሁ። በቃ ግን አልጠፋችኝም። ዛሬ
አንቺ ለማን አሳይተሽኛል? ቆይ እስከ ዛሬ
ለብዙዎች ቢያንስ በኔ
ዛሬ ሳያት ቶሎ ነው ያወቅኳት። ያው አዲስ እንዳልሆነችብኝ ያው ያለፈውን ቪዲዮን ስላየው እሷ ናት በቃ እሷ ትሆናለች ብዬ፣ ግን እንትን ስምሽ ደግሞ save አላረኩትም ነበር። ይገርምሻል። ግን እንትን ሳደርግ ያው አዎ ማለት
ግን ስታይ ተጠራጠር። አይ ኮፒ መልክ ነው እኮ የተሰጠኝ፣ ሰው ብዙ ጊዜ አይረሳኝም።
ከማን ጋር ኮፒ ነው?
ከብዙሃኖች ጋር።
ከብዙሃን ሁላችንም እኮ ኢትዮጵያዊ ነን። ከብዙሃን
አረ ባለ ሱቋ ማለት ነው እህትሽ ናት አልኳት።
ይመሳሰላሉ እንዴ?
በጣም ይመሳሰላሉ።
አይን ምንድን ነው ይባላል?
ባለሱቋ ካየሃት አፍንጫቸው እንዳለ ብስሚላ።
አፍንጫቸውና አይናቸው እኔ በአይ ኮፒ በካርቦን እንዴ serious ግን እግዚአብሔርን በጣም ብዙ ሰው ከከሌ ምናምን ስባል።
አሁን አታዘጊያቸው። አሁን እኔ ስሜን አብዲ ይባላል እና ሚዲያ አቦችና ሚዲያ ይባላል እና የናርዲ ቤተሰቦች ከዚህ በኋላ ቤተሰብ ነን።
ቤተሰብ አድርጉት።
ናርዲንም አበረታቷት።
ቤተሰብ አድርጉ። የሁለቱንም link እዚህ ቪዲዮ ስር አስቀምጥላችኋለሁ። እየገባችሁ
Share like አድርጓት እሷንም።
ይህ ቪዲዮ ግን ስንት like ይገባዋል? ስንት subscribe?
ሙሉ ያየ ሁላ like እያደረገ፣ ያየ ሁላ share subscribe እያደረገ።
አይደለም አንልም፣ ይሄን ያክል አንልም።
ግን ከእይታው በላይ።
ከእይታው በላይ በቃ በቃ አሁን ደህና ደሩ።
ይሄን ያክል ብለን አንመድብም።
በራሳቸው
አሁን ደህና ደሩ።
ቻው ባያቸው። ግን ያንን የያዘችው እኔ ያላመንኩበት ነገር አለ ያለችውን በቀጣይ ቪዲዮ
በቀጣይ እና ውዶች አብራችሁን ስለቆያችሁ ከልብ እናመሰግናለን። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ያው በቅንነት
አዲስ የሆናችሁ ደወል ምልክት በመጫን
ቤተሰብ
ቤተሰብ ሆኑ። ወደ ባለቤት
ሰላማችሁ ብዝት ይበልልኝ ውድ ተመልካቾቼ፣ እንዲሁም የአሚ ቤተሰቦች፣ እንዲሁም የአብቾና ቤተሰቦች ሁላችሁንም ሰላማችሁ ብዝት ይበልልኝ እያልኩ እኔ በዚህ ሰናበታለሁ። በሌላ ቪዲዮ ከእነሱ ጋር እስከምንገናኝ የቡታጅራ የአቀባበላቸው አሊያም ስንገናኝ የነበሩትን condition ኦች እጥር ምጥን ባለ መልኩ አሳወኳችሁ ይመስለኛል። ሰላም ደሩልኝ። ይሄ ቪዲዮ ደግሞ like፣ share አድርጉ። ሁላችሁም ባላችሁበት ሰላም፣ ፍቅር፣ ጤና፣ ደስታ ለሁላችሁ።